የመጣሁት እንደናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች።
በሩታና በአብርሽ ለተጨነቃችሁ እንግዲህ አዲስ አበባ ካለችው እህቱ ጋር ኤልዱ ጋር ደውዬላት ነበረ። ያለው ነገር በጣም ከባድ እንደሆነ እና ከአቅማችን በላይ ነው፣ ግን ነገሮችን ለማስተካከል እየሞከርን ነው ብላለች። አብራችሁ የቆዩ ምነግራችሁ ይሆናል። ለቤቴ አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ የኔ ውዶች። እንግዲህ አንዳንድ comment ም ላይ ሽማግሌ ይላክ የሚልም ነበር፣ ስለሱም አውርቻታለሁኝ። ያለውን ነገር ግን አብራችሁ ከቆያችሁ የምነግራችሁ ይሆናል። ሩታ ያለችበት በጣም በጭንቀት ውስጥ እንደሆነም ነግራኛለች። ሰላም ቤተሰብ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። እንግዲህ ወደ አዲስ አበባ ከኤልዱ ጋር ደውዬ ነበር። እሷ ጋር ደውላችሁ መስማት ማረጋገጥ ከፈለጋችሁ ከቻናሏ ጋራ አለ እታች ጋራ ማለት ነው። እና እንግዲህ ደውዬላት ያለችኝን በትንሹ ነግራችኋለሁ። በአብዛኛው comment ም ሽማግሌ ላክ እያላችሁ ነበረ። እሱንም ያኔ እንዳሰቡበትና ነገር ግን አባቷና ወንድሟ ከአብርሽ ጋር በጭራሽ ትዳርም ሆነ ሕይወት እንድትመሰረት እንዳልፈለጉ ነው የነገረችኝ። ግን እስኪ ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። እሷም እዚህ ያለችበት በጣም ምንም በቃ ሰላም የላትም። እኔ ጋር እንኳ ለመምጣትም በቁጥጥር እየተቆጣጠሯት ነው። እኔ ጋራ ሄደሽ መሸኛሽን ታመጫለሽ፣ እዚሁ ትማሪያለሽ፣ በቃ ምናምን ነው እያላት ያለው እና አብርሽም አዲስ ቡታጀራ ሆኖ በጣም ችግር ላይ እንዳለ ነው የነገረች ቤተሰብ። እንግዲህ እኔ ቡታጀራዎች ሰሞኑን ምን እንደተፈጠረባቸው ባላውቅም በማርክ ሰሞኑን ያለውን ነገር በጣም አዝነን ነበረ። አሁን ደግሞ በና አብርሽ እንግዲህ አብርሽም በእርግጥ ልጅቱ እህቷ ወደ ቡታጀራ እንደተላከ መላክ ነበረበት፣ ጥፋቱ እነሱ ናቸው ብላለይ። ያው አብርሽም እንዳየነው መዝናኛ ቦታ ሄደው ቆዩ። ከዛ መጣ ነገሮችን ላስተካክል፣ ቤት ላሟላ፣ ሁሉ ነገር እሱ ይሄን ሁሉ ያደረገው የእሷ ቤተሰቦች ተደስተው ለማየት ስለፈለገ ነበረ። ቤተሰቦቿ ግን ምንም አይነት ደስታ እንደሌላቸው ነው ኤሉ የነገረችኝ። እና እንግዲህ በእግዚአብሔር ተስፋ አንቆርጥም፣ እግዚአብሔር ያስተካክልልናል ለሁሉም ነገር በጸሎትና በዱዓ አስቧቸው ነው ያለችው። ሩታዬ እንግዲህ ሳታለቅስ በቃ ያለውን ነገሮች ማስተካከል ነው እና ሩታም ምንም ቢፈጠር ከአንተ ጋር አልለይም፣ እወድሃለሁ፣ አፈቅርሃለሁ ስትል ሰምተናል። እግዚአብሔር የፍቅር አምላክ ታሪክ ይቀይራልና የአባቷንና የወንድሟን ልብ ቀይሮ ሁለቱም ወደ ቡታጀራ ተመልሳ ደስታቸውን የምናይበት ቀን ቅርብ ያደርግልን እላለሁኝ። ያለው ነገር ግን በጣም እንደሚከብድና ዛሬ ያው ቪዲዮ ይለቀቃል ይሰራል ብላለች። አብርሽ ደግሞ ወደ አዲስ አበባ እንዲመጣ አልፈለግኩም፣ ወንድሙ አደገኛ ነው፣ የሆነ ነገር ወንድሜን ያደርግብኛል ብላለች።